ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምናላችሁ። በዛሬው ቪዲዮ ደግሞ ቆንጆ ለምሳቃ ለልጆቻችን የሚሆን ዳቦ አብረን እንጋግራለን። እኔ ብዙ ጊዜ ለልጆቼ ምሳቃ ማሰር የሚመቸኝ ቀላል ሁሉም ነገር ያለው ለምሳቃ ለመክተት የሚመች አይነት ቆንጆ ዳቦ ሰራለሁኝ። እሱን ለእናንተም ከጠቀማችሁ እሱን ደግሞ አጋራችኋለሁ። ዳቦውን ለመጋገር እዚህ ጋር ነጭ ዱቄት አቅርቤያለሁ። ማንኛውንም አይነት ዱቄት መጠቀም ትችላላችሁ። ሁለት እንቁላል አለኝ። አንድ ሾርባ ከግማሽ የሾርባ ማንኪያ ከግማሽ ስኳር፣ አንድ የሾርባ ማንኪያ ደረቅ እርሾ እና 100 ግራም የሚሆን ቅቤ አለኝ ማለት ነው። እዚህ ጋር አንድ ተለቅ ያለ ብርጭቆ የሚሆን ወተት አሙቄዋለሁኝ። አሁን ያሞቅኩት ወተት ውስጥ ስኳሩ እንዲሟሟልኝ እርሾውንም እጨምረዋለሁ። ቅቤውንም ቀለጥ እንዲያደርገው አብሬ እዛ ውስጥ ጨምረዋለሁኝ ማለት ነው። ይሄ በደንብ እንደዚህ ተዋህዶ ስኳሩ ይቀልጣል፣ እርሾውን ያሟሟልናል፣ ቅቤውንም ቀለጥ ያደርገዋል ማለት ነው። እስከዛ ድረስ እዚህ ጋር እንቁላሉን አፈርሰዋለሁ ማለት ነው። ሁለት እንቁላል አስኳሉንም ነጩንም ነው የተጠቀምኩት። እንደምንም አድርገን ብናቦካው ያው እንቁላሉ ዋናው መግባቱ ነው እንጂ መብካቱ አይቀርም አይደለም። ከትኩስ ወተት ጋር ሆኖ እንቁላሉ እንዳይበስልብን፣ በጣምም ትኩስ አይደለም ወተቱ፣ ቅቤው ሲገባ ያቀዘቅዘዋል። እንደዚህ አድርገን እንቁላላችንን በመጀመሪያ እናጠፋዋለን ማለት ነው። ቅቤውን በተወሰነ አሙቆታል። አሁን ይህንን እዚህ ውስጥ ጨምርና እንደዚህ እያደረግኩኝ በደንብ እሽት አድርጌ በእጄ አቦካዋለሁኝ ማለት ነው። በደንብ አድርጌ አቡክቼው ደግሞ እመለሳለሁ። ሊጡን ያቀረብኩት ወተት አንድ ብርጭቆ ወተት በልኩ በቅቶታል። ደረቅ ያለ ነው የሆነው። ትንሽ 3-4 ሾርባ ማንኪያ የሚያስጨምር ያህል ነበር። እኔ ግን ቅርጹን እንደያዘ እንዲቆይልን እንደዚህ ደረቅ አድርጌ አብክቼ ትቼዋለሁኝ ማለት ነው። ያው እንደምታዩት በደንብ እስኪለፋ ድረስ ጥሩ አድርጌ አብክቼዋለሁኝ። አሁን ከ1 ሰዓት እስከ 1 ሰዓት ተኩል ድረስ፣ አንዳንዴም ፈጥኖ ይቦካል። እስከሚቦካ ድረስ ከድነን እናስቀምጥና ዳቦውን የምጋግርበትን አትክልት ደግሞ እንጠባብሳለን ማለት ነው። አሁን እዚህ ጋር ዳቦውን የምጋግርበት እዚህ ጋር frozen የሆነ አትክልት አለኝ። እዚህ ጋር ደግሞ fresh የከተፍኩት ፓፕሪካ፣ የአበሻ ቃሪያ እንዲሁም spring onion አለኝ። እዚህ ጋር ደግሞ እሸት አተር እና ፎሶሊያ ደቀቅ አድርጌ የከተፍኩት አለ። መጥበሻዬ ትንሽ ብቻ ለመጥበሻው ያህል እንደዚህ እንደምታዩት ዘይት ቀብቼዋለሁኝ። ዘይት በዝቶበት ሙልጭልጭ እንዲል አያስፈልግም። ስለዚህ ከዚህኛው ይሄኛው ጠንከር ስለሚል ከዚህኛውን ጀምርና ይሄንን ጥብስ እናደርገዋለን ማለት ነው። ከዛ በኋላ ለጣዕሙ ፓፕሪካው፣ ቃሪያውና spring onion ኑ ቆንጆ ጣዕም ይሰጠዋል። ይሄ ውሃውን እንዲጨርስ ማለት ነው። ውሃ እንዳይኖረው ጨውና ቆንዶ በርበሬ ብቻ ማጣፈጫ ተጠቅመን እነዚህን ጥብስብስ እናደርጋቸዋለን ሊጣችን እስከሚቦካልን ድረስ ማለት ነው። አሁን ምንም አይነት ውሃ የለውም። እንደዚህ እንደምታዩት ዘይትም አልበዛበትም። እንደዚህ ፍርፍር ካለ በኋላ እዚህ ጋር ያዘጋጀሁትን ፓፕሪካና spring onion ደግሞ እንጨምርበታለን ማለት ነው። እሱንም ትንሽ አብረን ጠበስ ጠበስ እናደርገዋለን። ቃሪያው ብዙ እሳት እንዳይገባውና እንዳይከናከን ወደ መጨረሻ ላይ ለጣዕም ደግሞ ቃሪያችንን እንጨምራለን ማለት ነው። አሁን እዚሁ ላይ እንዳለ ሊጡ ላይ ትንሽ ስኳር ስለጨመርን ሳይበዛ የሚያስፈልገንን ያህል ጨውና እንደዚህ ቆንዶ በርበሬ፣ ሌላ ምንም ቅመም አናበዛበትም። ያው ልጆች ብዙ የተጋነነ taste አይፈልጉም አይደለም። የሚጋገር ነገርም ደግሞ በጣም ብዙ ጣዕም አይችልም። ስለዚህ እንደዚህ አድርገን እንደምታዩት እስካሁን ድረስ ምንም አይነት ውሃ የለውም። አሁን እንደዚህ እያለ በጣምም ከልክ ያለፈ አናበስለውም። እዚህ ጋር ያስቀመጥናትን ቃሪያ እንጨምርና ገልበጥ ገልበጥ አድርገን እናወጣዋለን ማለት ነው። አሁን ይሄ እንደዚህ ይበቃዋል። ክድን እናደርግና ጣዕሙን እንዲወስድ እናደርገዋለን። የቃሪያውን እንዲበርድ ደግሞ እንፈልጋለን፣ ለመጋገር እንዲመቸን አይደለም። ይሄ እስከሚበርድ ስንጠብቅ በዛ መሀል ያቦካነው ሊጥ ደግሞ ኩፍ ይልልናል ማለት ነው። ተመልሼ አያችኋለሁ። አሁን ከአንድ ሰዓት በኋላ ሊጣችን በዚህ መልኩ እንደዚህ ብድግ ብሎልናል ማለት ነው። ቆንጆ ሆኖ ቦክቷል። ሊጡን ወደ አንድ ጎን አደርግና እኔ በደንብ አድርጌ እንደ ልብ መዳመጥ የሚመቸኝ እዚህ የ kitchen counter ኤ ላይ ነው። ስለዚህ እዚህ ጋር ግማሽ የሻይ ማንኪያ የምትሆን የ apple አቼቶ አለኝ፣ የ apple አዛኝ። በሱ እንደዚህ አድርጌ በደንብ አጸደዋለሁ ማለት ነው። ሁልጊዜም ንጹህ ነው። ሁልጊዜም ሰርተን ስንጨርስ እናጸደዋለን። ግን ይበልጥ ደግሞ የምናበስለው ነገር ምንም ንክኪ እንዳይኖረው በዚህ መልኩ እንደዚህ አድርጌ በ kitchen towel እንደዚህ አድርጌ ካጸዳሁት በኋላ እዚህ ላይ ዱቄት ነስንሼ መዳመጥ ጀምራለሁ ማለት ነው። ሊጣችን በደንብ ቦክቷል። እንደምታዩት እንደዚህ ደረቅ ያለ ነው። አየሩን በዚህ መልኩ ካስወጣሁት በኋላ counter ኤ ላይ የሚያስፈልገኝን ያህል ዱቄት እንደዚህ ነሰንስና መዳመጥ ጀምራለሁ ማለት ነው። በዚህ መልኩ እንደዚህ ሳሳ እስከሚል ድረስ እንደዚህ አድርጌ ዳምጨዋለሁኝ ማለት ነው። አሁን ዙሪያውን እንቆርጥና አራት ማዕዘን እንዲሆንልን ለመስራት እንዲያመቸን ደግሞ እናደርገዋለን ማለት ነው። በዚህም በኩል እንደዛው። በዚህ መልኩ እንደዚህ በቃ በጣም perfect ም ባይሆን አለበለዚያ ብዙ ልንቆርጥ ነው ማለት ነው። እንደዚህ አራት ማዕዘን እስከሚመስል ድረስ ቆርጠነዋል። እዚህ ጋር ባቅላባ የምሰራበት እንጨት አለኝ። በሱ እንጨት እያሰመርኩኝ ቀጥ አድርጌ ለመቁረጥ እሞክራለሁ። እንደዚህ ሶስት እኩል በሚመስል መልኩ ከቆረጥኳቸው በኋላ ከዛ በኋላ ይህንኛውን የመጀመሪያውን እንደዚህ እንዲህ እያደረግን ግማሹን እንሸነሽነዋለን ማለት ነው። በዚህ መልኩ ግማሹን በእንደዚህ ከሸነሸንኩት በኋላ እዚህ ጋር ያቀዘቀዝኩትን የሰራሁትን አትክልት ሳይበዛ በጣም ትንሽ ትንሽ እንደዚህ አድርጌ ከፊት ያልተሸነሸነው ላይ እንደዚህ አድርጌ ጨምራለሁኝ ማለት ነው። እንደዚህ አድርገን ባልተሸነሸነው በኩል ትንሽ ትንሽ ሳይበዛ ከሁሉም ከቃሪያውም ከምኑም ካዳረስነው በኋላ ይችን እንደዚህ ሳብ እያደረግን እያስገባን እንጠቀልለዋለን ማለት ነው። በመጀመሪያ ያልተሸነሸነውን እንደዚህ አትክልቱ ከውስጥ እንዲያርፍ ማለት ነው። እንደዚህ እያደረግን ሳብ እያደረግን ሊጣችን ይታዘዛል በደንብ ስለቦካ እንደዚህ እያደረግን ሳብ እያደረግን እንሸፍነዋለን። ከዛ እዚህ ጋር ዘግተናታል። አሁን ይሄ እንደዚህ በተሸነሸነው በኩል እንቀጥላለን መጠቅለላችንን ማለት ነው። እንዳይፈታ እንደዚህ ጠበቅ እያደረግን ከዛም በኋላ እንደዚህ አድርገን ወደ ውስጥ ነው ቀስ አድርገን እንዳይተረተር ወደ ውስጥ መጠቅለል እንጀምራለን ማለት ነው። እንደዚህ አድርገን ብዙ አላጠበቅኩትም። ሲቦካ እንደዚህ ለቀቅ ብሎ ራሱ እንዲዘጋ ማለት ነው። ይህንን ቀስ አድርጌ አነሳና እዚህ ጋር መጋገሪያ ላይ የ oven ኑ የራሱ መጋገሪያ ላይ የ back paper አንጥፌበታለሁኝ። እንደዚህ አድርጌ መጋገሪያ ላይ አስቀምጨዋለሁ ማለት ነው። ቀጣዮቹንም እንደዚሁ እያደረግኩኝ በዚሁ form እጠቀልላቸዋለሁ ማለት ነው። አሁን እንደዚህ ጠቅልዬ ከጨረስኩኝ በኋላ ለ10 ደቂቃ የሚሆን ትንሽ ብድግ እንዲል እንደዚህ አስቀምጨዋለሁኝ። በሙሉ ይችኛዋ ከአንዷ በስተቀር አንደኛው ውስጥ ምንም አይነት አትክልት አልጨመርኩኝም። አትክልት ለማይበላ ልጅ ሌሎቹ በሙሉ አትክልት ይዘዋል ማለት ነው። እንደዚህ አድርጌ መጋገሪያ ወረቀቴ ላይ በዚህ መልኩ አስቀምጨዋለሁኝ። እዚህ ጋር ዘይትና የእንቁላል አስኳል እንደዚህ መትቸዋለሁኝ። ከዛ ይሄንን በደንብ አድርጌ ኩፍ ያለው እንዳይመለስ ቀስ እያለን እንቀባዋለን ማለት ነው። እንደዚህ እንቁላልና ዘይቱን ቀብቼ ከጨረስኩኝ በኋላ እዚህ ጋር ነጭ ሰሊጥ አቅርቤያለሁኝ። ትንሽ እላዩ ላይ እንደዚህ ሰሊጥ ጤናም ነው፣ መልኩንም ቆንጆ ያደርግልናል። ሳይበዛ ከላዩ ላይ እንደዚህ ነሰንስበታለሁ ማለት ነው። እንደዚህ ነስንሼ ከጨረስኩኝ በኋላ ለ25 ደቂቃ 200 ላይ oven ውስጥ አበስለውና እመለሳለሁ። ከ25 ደቂቃ በኋላ ተጋግሮ ሲወጣ ይሄንን ይመስላል። አሁን እንዳይደርቅብን እንፋሎቱን እንደጠበቀ ልስልስ እንዲል ወዲያውኑ እንደዚህ ጨርቅ አለብሰውና ለ10 ደቂቃ ቆየዋለሁ። በዚህ መልኩ የመጨረሻ ውጤታችን ላይ ደርሰናል ማለት ነው። እንደዚህ ሆኖ ለገበታ መቅረብ ይችላል። እንደዚህ ጋግረን ደግሞ fresh ኡን በጠዋት ለልጆቻችን ምሳቃ አንዱ ብቻ ለልጆቻችን ምሳ መሆን ይችላል ማለት ነው። በቂ አትክልት ውስጡ አለው። ጥሩ የሆነ ቃና ይዟል ማለት ነው። ከፈለጋችሁ ከአትክልቱ በተጨማሪ የተፈጨ cheese ልትጨምሩበት ትችላላችሁ። ጾም በሆነ ወቅት ደግሞ ወተቱና ቅቤው እንቁላሉ ቀርቶ እንዲሁ ብቻ ሊጡ ይቦካና አትክልቱ ተጨምሮ በቂ የጾም ግብአት መሆን ይችላል። የጾም አማራጭ መሆን ይችላል ማለት ነው። የፈለጋችሁትን አይነት አትክልት የፈለጋችሁትን አይነት ነገር ቸኮሌትም ቢሆን ከውስጥ ጨምራችሁ ልትሰሩት ትችላላችሁ ማለት ነው። የኔን እንደዚህ ሰርቼዋለሁኝ። እንደምታዩት በጣም ለስላሳ ነው፣ ቅንብር ያለ ነው። ከስር ቆንጆ ሆኖ እንደዚህ ሆኖ በስሏል። ያው እንደምታዩት ውስጡ ባዶ ነው ማለት ነው። እንደዚህ እንደምታዩት ልስልስ ያለ ክፍትፍትፍት ያለ እንደዚህ ሆኖ የጨመርነው አትክልት እንደዚህ ሆኖ ቆንጆ ሆኖ ተጋግሯል ማለት ነው። ለዛሬ ይዤላችሁ የመጣሁት ለልጆቻችሁ ለልጆቻችን የሚጠቅመን የምሳቃ ግብአት እንዲሁም ለምሳ ሰዓት ለልጆቻችን መሆን የሚችለው ተመራጩ ቆንጆ ጤነኛ ዳቦ ይሄንን ይመስላል። ከወደዳችሁት share በማድረግ ለሌሎች አጋሩልኝ።
ያያችሁትን ከወደዳችሁት like ማድረጋችሁን አትርሱ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንሁን፣ እንማማር፣ ያለንን በጋራ እንጋራ እያልኩኝ ለዛሬ የነበረኝ ይኸው ነበር። በቀጣይ በሌላ ዝግጅት ተመልሼ እስክመጣ በያላችሁበት ሰላም ቆዩኝ። ቻው።